ቢስሚላህ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ይህ ሀሩን ፖድካስት የተሰኘው ፕሮግራማችን ነው። ከፕሮግራሙ ጋር እኔም ያህያ ኢብኑ ኑህ አብሬያችሁ እቆያለሁ። የተለያዩ አጀንዳዎችን እያነሳን እንወያያለን ማለት ነው። በዛሬው ፕሮግራማችን በዋናነት የምንወያይበት እንግዲህ ዛሬ ማክሰኞ በአዲስ አበባ አብዮት ወይም በተለምዶ ስሙ መስቀል አደባባይ በሚባለው ቦታ ታላቅ የሆነ የኢፍጣር ፕሮግራም ተካሂዷል። ይህ ፕሮግራም ከመካሄዱ በፊት ከፍተኛ ውዝግብ ያስነሳ ፕሮግራም ነበረ። ጥያቄው ከቀረበ በኋላ በተለይ በቤተ ክህነት በኩል ጥያቄው እንዳይመለስ ወይም እዛ ቦታ ላይ መፈጠር የለበትም በሚለው ጉዳይ ላይ ደብዳቤ ከጻፈች በኋላ ከተማ አስተዳደሩ ክልከላ ማድረጉን ያው ሁላችንም የምናስታውሰው ነው። በስተመጨረሻ ነገሩ አልሐምዱሊላህ እውን ሆኖ ሙስሊሙም ታግሎ ያው ያኔ እሁድ ማለት ነው ችግር ከተከሰተ በኋላ አልሐምዱሊላህ ነገሮች ተስተካክለው ማክሰኞ ይቅርታ ተጠይቆ ቤተ ክህነቷም መጅሊሱም በተለይ አዲስ አበባ መጅሊስ፣ የአዲስ አበባ ሀገረ ስብከትም በሲኖዶሱ በኩል ለተፈጠረው መስተጓጎልና ለተፈጠረው ችግር ይቅርታ ጠይቆ ፕሮግራሙ ጥሩ በሆነ መልኩ አልሐምዱሊላህ ተካሂዷል። ዛሬ ተካሂዷል ማለት ነው፣ ማክሰኞ ማለት ነው። እንግዲህ ይህንን ከተካሄደ በኋላ በተለይ በዋናነት ዛሬ የምዳስስላችሁ ወይንም ዛሬ እንድንወያይባቸው ወይንም ሀሳብ ልሰጥበት ያመጣኋቸው ወይም ያመጣሁት ሁለት መግለጫዎች ናቸው። በተለይ በማህበረ ቅዱሳን በኩል የተሰጠው መግለጫና ከዛም ደግሞ የእሱ ክንፍ በሆነው በቅርቡ በተቋቋመው ደግሞ የጴጥሮሳውያን ማህበር የሚባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መብት አስጠባቂ ነኝ የሚል ማህበር ነው። በእነሱ በሁለቱ መካከል በሁለቱ አማካኝነት የተሰጡ መግለጫዎችን እያንዳንዳቸውን እያነሳን እንገርባቸዋለን ማለት ነው። በደንብ ለማየት እንሞክራለን። ምክንያቱም ያው የተለመደ ጽንፈኛ የሆነ approach ያለው መግለጫ ነው የወጣውና እሱን በተመለከተ አንዳንድ አስተያየቶችን እየሰጠን እየተወያየን እየተነጋገርን ፕሮግራሙን እናስቀጥለዋለን ማለት ነው ኢንሻአላህ። መግለጫውን በተወሰነ መልኩ screen ላይ እንደምታዩት እሱን እያነበብኩላችሁ ውይይት የምናደርግበት ይሆናል ማለት ነው። መግለጫው ሲጀምር ምንድነው የሚለው? ቅድስት ቤተክርስቲያን ከ1950ዎቹ ጀምሮ ሁለንተናዊ የአስተሳሰብ ውጊያ ሲደረግባት ቆይቷል። ይህ የአስተሳሰብ ውጊያ በጊዜ ሂደት መዋቅራዊ ወደ መሆን እያደገ ሄዶ አሁን ያለንበት ወቅት ላይ ደርሰናል። በእነዚህ ረጃጅም ዓመታት ውስጥ ሲካሄድ የቆየውን ጥቃት ማሳያ የሆኑ በርካታ ክስተቶችን መጥቀስ ይቻላል ይልና 1950 ለምን እንደጠቀሱት ያው እንዲሁ የምትገምቱበት ሁኔታ አለ። ከ1950ዎቹ በፊት በተለይ ከ60ዎቹ በኋላ በፊት ከ60ዎቹ በኋላ ማለት ይቻላል ኢትዮጵያ ከሃይማኖታዊ አገዛዝ ወይም ሃይማኖት church and state የተለያየችበት ጊዜ ነውና ለብዙዎቹ በተለይ ጽንፈኛ ለሆኑት አካላት የሰለሞናዊ ትርክት ወይም ሰለሞናዊ dynasty ን ለሚናፍቁ አካላት ከፍተኛ የሆነ ሀዘን የሚቀሰቅስባቸው ስለሚሆን ነው። በብዛት በተለይ እንግዲህ ጽንፈኛ በሚባሉት በነዘመድኩንም ሊሆን ይችላል፣ በሌሎችም ተደጋግሞ የሚጠቀሰው ከ1960 በኋላ እንደዚህ ሆኗል። እናት ፓርቲ በነገራችን ላይ ያው የቤተክርስቲያን ፓርቲ ነው። እሱም ከዚህ በፊት በተለያየ ጊዜያት መግለጫው ላይ ሲናገር እንደምንሰማው በተለይ ከ1960ዎቹ በኋላ በኢትዮጵያ የቤተክርስቲያኗ ጉዳት እንደደረሰባት፣ የሃይማኖት ማንነት እንደተበረዘ ወይም እንደጠፋ ይገልጻልና ይሄ ለምን እንደሚሉት ይገባቸዋል። ምንጊዜም ወደዛ አይነት system እኛ መንግስት የምንሆንበት ጊዜ ናፍቆናል ነው። እሱ ደግሞ አሁን ላይ እንደናፈቀ ይቀራል እንጂ የማይሆን ነገር ስለሚሆን እሱን መናፈቅም ትርጉም አልባ ነው። ከዛ በተጨማሪ ቀጥሎ ምን ይላል? ለምሳሌ ባለፉት ዓመታት በየአካባቢው የሚደረጉ የክርስቲያኖች በክርስቲያንነታቸው ተለይተው መገደል፣ መሰደድ፣ የአብያተ ክርስቲያናት መቃጠልና የምእመናን ሀብትና ንብረት መዘረፍ አንዱ ሲሆን የማንነቷ መገለጫ የሆኑት ሀብቶቿን ከዳር እስከ መሀል የመቀማትና የማጥፋት ብሎም ለሌሎች አካላትና አገልግሎቶች እንዲውሉ ማድረግ መደረጉ ደግሞ ሌላኛው አይነተኛ ማሳያ ነው ይላል። እዚህ ጋር ሁለት ነገሮች አሉ። እንግዲህ አማኙ እየተጎዳ ነው፣ እየተገደለ ነው በእምነቱ ምክንያት የሚለው እሱ አንደኛው ነው። ሁለተኛው ነገር ደግሞ የአብዮት ምንድን ነው የክብረ በዓል ቦታዎቿ እየተቀሙ ነው የሚለው ሁለተኛው point ነው። ሁለቱንም ነጣጥሎ ማየት ያስፈልጋል። የመጀመሪያው ዜጎች ወይንም ዜጎች በሃይማኖታቸው ምክንያት እየተጎዱ ነው የሚለው፣ ዜጎች በተለይ ባለፉት 3 ዓመታት በሃይማኖታቸውም በማንነታቸውም something በሁሉም ቦታ ማለት ይቻላል ሰዎች ዜጎች ተጎድተዋል። ይሄ ምንም የሚካድ ነገር አይደለም፣ የምናየውም ነገር ስለሆነ። ይሄ ግን የተወሰነ specific የሆነን አካባቢ ወይም specific የሆነን እምነት ብቻ የሚይዝም አይደለም። በዋናነት በተለይ ወደ እምነት perspective ስንመጣ በዚህ ባለፉት 3 ዓመታት በጣም ብዙ ሙስሊሞችም ተጎድተዋል። በጣም ብዙ መስጂዶችም ተቃጥለዋል። ስለዚህ በተለየ favor ይደረግልን፣ እኛ የተለየ ተጎድተናል የሚባልበት አይደለም። በተለይ ከእምነት አንጻር ስናይ፣ ሌላውን የብሔር ማንነቱን ባለሙያዎቹ የተንተኑት፣ ግን ከእምነት አንጻር ስንመለከተው ግን በዛ መልኩ ልንናገረው የምንችለው አይደለም። ምክንያቱም ሙስሊሞቹም ተጎድተዋል፣ ተገለዋል። በጣም ብዙ ሙስሊሞች ጉዳት ደርሷል። በተለያዩ የኢትዮጵያ ክፍሎችም መስጂዶች ተቃጥለዋል። ምዕመናን ላይም ጉዳት ደርሷል፣ ንብረትም ተዘርፈዋል ማለት ነው። ስለዚህ ይሄ አልተደረገም ሳይሆን እንደው specifically የእኛ ብቻ ነው የተደረገው ብለህ ተብሎ የሚገለጽም ነገር አይደለም እና ይሄ የመጣ እንደ ሀገር የመጣ ጉዳት ነው። ትክክል ነው አይደለም የሚለውን ቁጭ ብሎ መወያየት ያስፈልጋል። ነገር ግን ትክክል ስለማይሆን ማለት ነው፣ እሱ ሌላ ጥያቄ ስለሆነ፣ ነገር ግን ለብቻ አንድ እምነት ብቻ target ተደርጎ የተጎዳ መስሎ በጣም propagate ስለሚደረግ በጣም ግራ ስለሚገባኝም ጭምር ነው። በእርግጥ ነው በትክክል እንደዛ ሰዎች ሙተው ሊሆን ይችላል። በትክክልም የሞቱም ሰዎች ይኖራሉ። ነገር ግን ያ አይደለም። ያንን የእነሱን ሰዎች ሬሳ ግን ማስያዣ አድርጎ መቆመር ግን ትክክል አይደለም። የትኛውም ሰው በተለያየ የማንነቱ ምክንያት ጉዳት ሲደርስበት ስለተመለከትን ማለት ነው። ሁለተኛው የአደባባዮቿ፣ ህዝባዊ አደባባዮቿ ማንነት መገለጫ የሆኑት እየተቀሙና እየጠፉ ነው የሚለው ነው። እንግዲህ እየተቀሙና እየጠፉ ነው የሚለው እንግዲህ የአብዮት አደባባይን የሰሞኑን ክስተት ይጨምራል ማለት ነው። እንግዲህ የመጀመሪያው ነገር የቀማው አካል የለም። ይሄ እነኚህ አደባባዮች የህዝብ አደባባዮች ናቸው። ማንም ሰው እንደሚያምንበት የትኛውም ሙዚቃም ድግስ ሲደረግበት የነበረ፣ የፖለቲካ ማኒፌስቶዎች ሲብራሩበት የነበረ፣ የምርጫ ቅስቀሳ ሲደረግበት የነበረ፣ ህዝባዊ ስብሰባዎች ሲደረግበት የነበረ፣ ስፖርት የሚካሄድበት ወዘተ ነው። የመኪና ማቆሚያም የነበረ ነው እና እነኚህ ቦታዎች specifically እስልምና ሲጠቀም፣ ሙስሊሙ ሲጠቀምባቸው ሌላ ነገር የሚመስልበት ወይም ሙስሊሙ ሲጠቀምባቸው የጥላቻ ስሜት የሚቀሰቀስባቸው ለምን እንደሆነ ሊገባኝ አይችልም እኔ። ምክንያቱም ዜጋው ነው፣ ወደ 2.4 ቢሊዮን ብር ነው አካባቢ ካልተሳሳትኩ ወጪ ወጥቶበት የታደሰው አደባባዩ ማለት ነው። ይሄ ወጪ ወጥቶ ሲታደስ ከቤተ ክርስቲያኗ ካዝና አይደለም የወጣው፣ ከህዝብ ካዝና ነው። ሙስሊሙም ሌላውም እምነት ተከታይ በሚያዋጣው በሚከፍለው ግብር፣ መስዋዕትነት ከፍሎ በሚያመጣው ብር ነው ወጪ ተደርጎ የተገነባው፣ የህዝብ አደባባይ ነው። የባለቤትነት ጥያቄ አንስቶ መከራከርም ያን ያክል የሚያሳምን ነገር አይደለም። Specially አንዳንድ ሰዎች እንዴ ደርግ ነው የቀማት እንጂ በአፄ ኃይለሥላሴ ጊዜ፣ እንዴ በአፄ ኃይለሥላሴ ጊዜ እና በአፄዎቹ ጊዜ ያለን ነገር እንደ ማስረጃ ማቅረብ ምንም የሚሉት የዋህነት ነው። የዛኔ እኮ church አንድ ሶስተኛው የሀገሪቱ ንብረት እኮ የእሷ ነው። ሲሶ ለቀዳሽ ሲሶ ላራሽ እየተባለ እኮ ነው ቤተክርስቲያን ያው ፊውዳሉ ስርዓት ጋር አብራ ተዛምታ ጉዳት ስታደርስ የነበረው። ይሄ ምንም የሚካድ ነገር አይደለም። አንድ ሶስተኛው የቤተክርስቲያን ንብረት ነበረ። ስለዚህ ያንን እንቁጠር ካልንማ ምናልባት ሀገሪቱ አንድ ሶስተኛም እኔ ነኝ ይገባኛል የሚል ጥያቄ ልታነሳ ትችላለች። ምክንያቱም ያኔ እንደዛ ስለነበረ ማለት ነው። አሁን ያ ጊዜ አይደለም ያለውና ያንን እንደ ማስረጃ ማቅረብ ትክክል አይደለም። ያኔ የሀገር ምድሩም ራሱ የነሱ ነበረ እና ይሄ የሚያሳምንም ክስተት አይደለም ነው። ከዛ በተጨማሪ ሌላ ቦታዎችም ላይ የተደረጉ ነገሮች አሉ የሚለው እንደ በዋናነት የሚጠቀሰው በዚህ ጉዳይ ሀዲያ ነው፣ ሆሳዕና ላይ ማለት ነው። የሆሳዕናን አጋጣሚ ሆሳዕና ላይ check አድርጌ ነበር እኔም በግል። የነገሩኝ ነገር ግን ምንድን ነው፣ ቦታው ይሰጠን ነው። ይሄ የህዝብ መገልገያ የሆነው ቦታ በእኛ ስም ይሁን በካሳ ስም ይሁን ነው። እንዴት ሆኖ ነው እንደዛ የሚሆነው ነው? እንደፈለግ አደባባይ እየጠየቅ እንደፈለግ መጠቀም ግልጋሎት መጠቀም ትችላላችሁ በፈለጋችሁ ሰዓት የሚል ነገር ሰጥተዋቸዋል። በእርግጥ የሀዲያ ዞን በጣም ከፍተኛ የሆነ የመንግስት በተለይ በመንግስት ባለስልጣናት በኩል ሙስሊሙና ኦርቶዶክስን oppress የማድረግ ችግር አለ፣ በጣም በከፍተኛ ሁኔታ።
ነገር ግን በዚህ በኩል ያለው ጉዳይ ግን ይሄን ያክል በጣም እንደተጮኸለት አይደለም። ምክንያቱም ስጡን ነው ቦታውን ነው እንጂ ይሄ ደግሞ ዞኑ ደግሞ ይሄ የህዝብ መገልገያ ነው፣ ህዝቡም ይጠቀምበታል፣ እናንተም እንደ ህዝብ ተጠቀሙበት፣ ለግላችሁን አትጠይቁ ነው። እነሱ ግን ያው ይሄ ካልተሰጠን የማይሆን ነገር ነው በሚል ነው እንዲሆን ወይንም ምንድነው ያው ከፍተኛ ርብርብ ተደርጎ ዘመቻም ተደርጎ ከፍተኛ ስራ ተሰርቷል፣ ታስታውሱ ከሆነ ማለት ነው። ከዛ በኋላ መግለጫው ምን ይላል? በተለይም ባለንበት ዘመን በቤተ ክርስቲያን ላይ የሚደረገውን ጥቃት ለየት የሚያደርገው ነጻነት፣ እኩልነት፣ መቻቻልና አብሮ መኖር የሚሉ ቃላትን ሽፋን ያደረገ መሆኑ ነው ይላል። ይሄ ሙስሊሙ ጋር የተያያዘውን ጥያቄ ለመንካት ነው። እንግዲህ ማህበረ ቅዱሳን ሁላችንም እንደምናውቀው ከፍተኛ የሆነ የጽንፈኝነት በሽታ የተጠናወተው ተቋም ነው። እነኚህን ቃላት ሽፋን በማድረግ ይላል። እነዚህን ቃላት እንዲያውም ከኛ የበለጠ ሽፋን የሚያደርጓቸው እነሱ ናቸው። አብዛኛውን ጊዜ ሙስሊሙን ለማጥቃት የሚጠቀሙባቸው እነሱ ናቸው። ሙስሊሙን ለመከፋፈል፣ ለመለያየት፣ አብሮነት፣ እኩልነት ምናምን ነገር ያለው ይሄኛው ቡድን ነው ይሄኛው አይደለም የሚል ከፍተኛ የሆነ ፕሮፓጋንዳ በመስራት መጽሐፍ ሳይቀር በማሳተም ስራዎችን ይሰሩ የነበሩት እነሱ ናቸውና እነዚህን ሽፋን ያደረገ ይላል። እነዚህ ምን ሽፋን ይደረግባቸዋል? እውነት ለመናገር ከሆነ ሆነ ነው፣ ካልሆነ ደግሞ አይደለም ነው። ነጻነት፣ እኩልነትና ሌሎች እንደራስ አድርጎ መውደድ መሰረታዊ ክርስትና አስተምህሮ እንደመሆኑ መጠን ከክርስቲያኑ ይህን ባህል አድርጎ ሲኖረው ቆይቷል ይላል። አሁን እውነት እነኚህን እሴቶች አንድ የማህበረ ቅዱሳን አባላት ጋር አመራሮች ጋር እናየዋለን። ይሄ ትክክለኛ የክርስትና እሴት ነው ብላችሁ ካመናችሁ በትክክል ውስጣችሁ ላይ እናንተ ላይ ይንጸባረቃል። ጥያቄ መሆን ያለበት concept ነው። በመሆኑም ህዝበ ክርስቲያኑ እስካሁን ያለውን መከራና ጥቃት የሀገርን ሰላምና አንድነት በማስቀደምና በአርቆ አሳቢነት እንዲሁም ነገሮች ሊለወጡና ሊሻሻሉ ይችላሉ በሚል ተስፋ በትዕግስት ሲያልፍ ቆይቷል። ሆኖም ግን ጉዳዩ ከመሻሻል ይልቅ በየቦታው ሲደረግ የነበረው የቅድስት ቤተክርስቲያን የማንነቷ መገለጫ የሆኑ የእምነት ቦታዎች መነጠቅ እየባሰ መጥቷል ይላል። መነጠቅ በዚህ context ምንድን ነው? አፎን ቅድም እንዳልኳችሁ ነው። መነጠቅን በተመለከተ መነጠቅ የሚሉት አንድ ቀን ሙስሊሙ መጠቀሙ ለእነሱ መነጠቅ ነው፣ እንደ ውርደት ነው የሚታየው። ለምን ያኔ በፊውዳሉ ስርዓት ወይም በአጼዎቹ ስርዓት የነበረው ስርዓት ላይ እንደ ግል ንብረት ወይም ርስትነት ትጠቀምባቸው የነበሩ አካባቢዎችን መጠቀም ያረክሳል ብሎ ነው የሚያምኑት። እንዲህ ብሎ የሚያምኑ ሰዎች ናቸው ስለ እኩልነትና ስለ መቻቻል አብሮ ስለመኖር ሊያወሩ ደግሞ የሚቃጣቸው የሚዳዳቸው እርኩስ አድርገው የሚስሉ ሰዎች፣ እንደ እርኩስ የሚመለከቱ ሰዎች መልሰው ደግሞ ስለ መቻቻል ይነግሩሃል። የሚገርም ነው። የአምልኮ ቦታዎችን መቀማትና እሺ፣ ከዛ በኋላ ቅድም እንዳልኳችሁ ከዚህም በተነሳ በገጠር የተጀመረው የቅድስት ቤተክርስቲያን አደባባይ በዓላት የምትጠቀምባቸውን የአምልኮ ቦታዎች መቀማትና ለሌላ አገልግሎት መስጠት እያደገ መጥቶ በዓለም አቀፍ ደረጃ በዓል የምታከብርበትን የመስቀል በዓል ማክበሪያ ቦታ ለሌላ አገልግሎት የማዋልና አሳልፎ ለመስጠት ሙከራዎች ማየት ደረጃ ላይ መድረሳችን ጥቃቱ ከፍተኛ ደረጃ መድረሱን ማሳያ ይላል። ለአንድ ኦርቶዶክስ እንደ ማህበረ ቅዱሳን ትልቅ ጥቃት ብሎ የሚገልጸው ምንድን ነው? አደባባይ ላይ አንድ ሙስሊም ማፍጠሩ ነው። ይሄ ትልቅ ጥቃት ነው። እነኚህ ሰዎች ጋር ሀገር መጋራት እንዴት ይቻላል? በጣም የሚገርም ነው። ከባድም የሆነ ንግግር ነው የሚናገሩት። ይሄ ከፍተኛ የሆነ ጽንፈኝነት ንግግር ነው እና ቀጥሎ ምን ይላል? ከዚህ ሁሉ ጋር ይዘቱ ምንም ይሁን ምን ቅዱስ ፓትርያርኩ እንደ ሰው የሚሰማቸውን ስሜትና ሀሳባቸውን መግለጽ መቻላቸው፣ ያው ይሄ ከፓትርያርኩ ከሰሞኑ የትግራይ ክልል ላይ የነበረውን ጉዳይ በተናገሩት ነው። ይሄ ስለማይመለከተኝ እኔ እተዋለሁ። እነሱ ቢሆኑ ይመለከታቸዋል። በመጅሊሱም ጉዳይ ይገባሉ፣ በምን ጉዳይ ይገባሉ። እኛ እንተዋለን ስለማይመለከተን ማለት ነው። አስፈላጊ ቢሆን መግባት ይቻላል። በጣም ቀላል ነው። ግን ይሄ የኛ ጉዳይ አይደለም። ስለዚህ 1 2 3 ብሎ ያስቀመጧቸውን ነጥቦች እንመልከታቸው። እነዚህ ሁሉ በአንድ ላይ ስናያቸው ለዓለም አቀፍ ማህበረሰብና ለሌሎች አካላት ቀርቶ ለሁሉም ክርስቲያኖች እኩል ግልጽ ባልሆነ መንገድ ቤተክርስቲያን በስደት ላይ መሆኗን ያሳያል ይልና ስለዚህ አንደኛ፣ ሁላችንም ህዝበ ክርስቲያን ቅድስት ቤተክርስቲያን ከመቼውም ጊዜ በላይ በስደት ላይ መሆኗን ተረድተን እንደ ቀደምት አባቶቻችን የቅድስት ቤተክርስቲያንን ስደት በተቀበሉበት መንገድ ለመቀበል መዘጋጀት አለብን። ይሄ ሰውን ለማነሳሳት የሚደረግ ሙከራ ነው። ወደ ግጭት ለመምራት የሚደረግ ሙከራ ነው። አንደኛው ነገር ሌላ የተሸፈነ ቃል ማለት ነው። ሰላማዊ ማለት ተነስና ተፋጅ አይነት ቀጥተኛ መልእክት ላለማስተላለፍ እንዲህ አደባብሰህ የምታስተላልፈው መልእክት ነው። ምናልባት በየአውደ ምህረቱ ደግሞ ይህንን እንዴት አድርገው interpret አድርገውና እንዴት አድርገው ተንትነው እንደሚያቀርቡት የምናየው ነገር ይሆናል።
ሁለተኛ፣ የቤተ ክርስቲያን አካላት የሆናችሁ ነገር ግን ይህንን ቤተ ክርስቲያን ላይ እየደረሰ ያለውን ስልታዊና የረቀቀ ጥቃት ባለመረዳት በተለያየ ደረጃ የችግሩ አካል በመሆን ላይ ያላችሁ ከዚህ ድርጊታችሁ እንድትቆጠቡ እናሳስባለን ይላል። በጣም የሚገርመው ባለፈው ምናልባት timeline ላይ ለቅቄላችሁ አይታችሁ ሊሆን ይችላል። ይህ ማህበር ፓትርያርኩ ሳይቀር በጣም ተማረውበታል። የዛሬ 6 ዓመት አካባቢ በለቀቁት ቪዲዮ፣ በተለቀቀ ቪዲዮ even አዛዥ እና አዛዥ ለመሆኑ ላይ ይሞክራል ይላሉ። ሲኖዶሱ ያው ላዕላይ ምክር ቤቱ ነው ወይም ላዕላይ ተቋሙ ነው የቤተ እምነቱ ማለት ነው። እንደዛም ሆኖ ግን ይህ እንደ አንድ ተራ ማህበር ተብሎ በዛ በሲኖዶሱ ስር የተቋቋመው ማህበር ግን ሲኖዶሱ ሊዘውረው ይሞክራል፣ ወይንም ሲኖዶሱ እንደፈለገ ሊያሽከረክረው ይሞክራል። ይህም በጣም ተማረው ተናግረውበታል። ሁላችንም የምናውቀው ማህበር ብሎ በግልጽ ተናግረውበታል። አሁን እዚህ ጋር ተመልከቱ እንግዲህ የቤተክርስቲያን አባቶች እዛ ውስጥ ያሉ ትልልቅ ቀሳውስትን ሳይቀር ያስጠነቅቃል። ተቆጠቡ እያለ ያስጠነቅቃል። ምን እንደሚያደርጋቸው አናውቅም እንግዲህ ካልተቆጠቡ ማለት ነው። ሶስተኛ፣ በቤተ ክርስቲያን ኃላፊነት ቦታ ላይ የተቀመጣችሁ የቤተ ክርስቲያን መብት ለማስጠበቅና ምዕመናን ለመጠበቅ የተሰጣችሁን አደራ ለጊዜያዊ ጥቅምና የፖለቲካ ፍላጎት መጠቀሚያ ያደረጋችሁ አካላት ከዚህ ድርጊታችሁ እንድትቆጠቡ ማሳሰብ እንወዳለን ይላል። በዚህ ንግግሩ አንደኛ መንግስትን ይተቻል። ምክንያቱም መንግስት እዛ ጋ ያሉ ሰዎችን ለጊዜያዊ ፖለቲካዊ ጥቅም እየተጠቀመባቸው ነው፣ እየገባ ነው፣ መንግስት በእምነታችን ጣልቃ ገብቷል፣ መንግስት እየዘወራቸው ነው፣ ተቋሙ የመንግስት ሆኗል እያለ ነው አንደኛ። ሁለተኛ ነገር ደግሞ እዛ ውስጥ ያሉ ለሆዳቸው የሚያድሩ ሰዎች አሉም እያለ ነው indirectly። በተጨማሪም ከቅዱስ ፓትርያርኩ ጋር በተያያዘ ከቅዱስ ሲኖዶስ እውቅናና መመሪያ ውጭ እና የቅድስት ቤተክርስቲያን ስርዓት ባልተከተለ መልኩ እንቅስቃሴዎችን የሚያደርጉ አካላት ከዚህ አራተኛ ምን ይላል? ሀገርና ሰላም ወዳድ ኢትዮጵያውያን ዜጎች ይህንን በቅድስት ቤተክርስቲያን ላይ እየተደረገ ያለውን የተቀናጀና የተደራጀ መገፋትና ስደት በመረዳት ከቤተ ክርስቲያን ጎን እንዲቆሙና ችግሮቹን ለማስወገድ የበኩላቸውን አስተዋጽኦ እንዲያደርጉ እንጠይቃለን ይላል። ከአምስተኛው ላይ ነው እንየው። ከቅርብ ጊዜያት ወዲህ የቤተ ክርስቲያናችን ጠላቶች የመንግስት መዋቅርን ተጠቅመው ቤተ ክርስቲያናችንንና በልዩ ልዩ መንገድ ሲያጠቁና ክርስቲያኖችን ሲገድሉና ሲያሳድዱ፣ ሲያፈናቅሉ እንደነበረ መንግስት ሲገልጽ የቆየ ቢሆንም መንግስት አንድም ጊዜ በይፋ ይቅርታ ጠይቆ አያውቅም ይላል። መንግስት የትኛውንም በይፋ ይቅርታ ጠይቆ አያውቅም። ይሄ ስህተት ነው። ዜጎቹ በተለያዩ ቦታዎች ይሞታሉ። የትኛውም እምነት ላይ ያሉ ሰዎች፣ የትኛውም ብሔር ላይ ያሉ ሰዎች specifically ለብቻ የሚጠየቁበት ምክንያት አይገባኝም እኔ። በአንጻሩ ሌሎች አካላት ቤተክርስቲያናት ይዞታዎች ላይ ያላግባብ ለሚያነሱ ጥያቄ መልስ ለመስጠት በሚያደርገው ሂደት ረጅም ርቀት በመሄድ ይቅርታ ሲጠይቅ ይታያል ይላል። ይሄ ከቅድም ከተደረገው ንግግር ወይንም ይሄ መጀመሪያ ካነሳው ነገር ጋር የሚገናኝ አይደለም። ያ ሁሉ መስጂድ ሲሞት፣ ሲቃጠል something መንግስት ምንም የሚጠየቀው ይቅርታ አልነበረም። አግባብ ነው ወይ ያ ማለት አይደለም። ግን ነገር ግን የትላንትናውን ክስተት specifically መንግስት ይቅርታ መጠየቁን በተመለከተ ግን ይቅርታ መጠየቅ የሚያስገድድ ግዴታ point ስለነበር ነው። ሙስሊሙ አንደኛ ታግሏል። በትግሉ ነው ያንን ነገር ይቅርታ ማስደረግ የቻለው። ሲቀጥል ደግሞ መንግስትም በትክክል ስህተት መሰራቱን ስላመነ ነው። መንግስት ብቻ አይደለም፣ ቤተ ክህነቷም ሳይቀር ነው ይቅርታ የጠየቀችው። አይደለም እንዴ? አዲስ አበባ ሀገረ ስብከት መምሪያ ኃላፊው ይቅርታ ጠይቀዋል። እና የተለየ ነገር አድርጎ ከዛና ይሄንና ይሄን ማወዳደር በጣም ትክክል ያልሆነ አካሄድ ነው። ሌላው ከዚህ ጋር በተያያዘ እንደው አብረን አያይዘን ልናነሳው የሚገባው ነገር በቅዱስ ጴጥሮስ ወይም የጴጥሮስ መብት አስጠባቂ በሚል የተዋቀረው ቡድን ደግሞ ያወጣውን መግለጫ አስመልክቶ ነው። እነሱ እንግዲህ ኢፍጣሩን በተመለከተ ውይይት እንዳደረጉ ከክብርት ወይዘሮ አዳነች አቤቤ፣ ጃንጥራር አባይ፣ አቶ መለስ አለሙ ወዘተ እና ይናገርና ሙስሊሞች በማፍጠራቸው በኩል ምንም ችግር የለብንም ይላል። ሌላው ከዛ ጋር ይላል፣ በታሪክ እንደምንረዳው በቦታው በርካታ ባህላዊና ሀገራዊ ክስተቶች ተስተናግደውበታል። ነገር ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስተቀር ምንም አይነት ሃይማኖታዊ ስርዓት ተፈጽሞበት የማያውቅ የቤተክርስቲያኗ ይዞታ መሆኑን ታሪካዊ ሀቆችን ጠቅሰን አስረድተናል ይላል። በጣም የሚገርመኝ ነገር ለቤተክርስቲያኗ ሙዚቃ ሲሞዘቅበት፣ እነ ቦብ ማርሌ ሲጨፍሩበት፣ እነ ማነው ቴዲ አፍሮ ሲጨፍሩበት፣ ሌሎችም ዘፋኞች እንግዲህ አላውቅም ሌሎችም ካሉበት ማለት ነው። ምርጫም ሲመረጥበት፣ አለማዊ ነገሮች፣ secular ነገሮች ሲደረጉበት ብዙ አይከፋም። ሙዚቃ ሲዘሞዘቅበት፣ ዳንኪራ ሲደነቅ፣ ልክ ሌላው እምነት ግን ሰላማዊ ritual የሆነ ነገር፣ normally ሰላማዊ የሆነ ከዛም ደግሞ ሃይማኖታዊ ተግባር የሆነ ተግባር ሲፈጽምበት ግን ያስለቅሳቸዋል ወይም ያስጮኋቸዋል። ከነውሩ የትኛው ነው የሚብሰው?
ደንሶ መጨፈሩ something ነው ወይንስ አንድ ሃይማኖት ላይ ያለ ሰው በቅንነት ሂዶ የጾመበትን ጾሞ ሲያፈጥርበት የትኛው ነው? በጣም የሚገርም ነገር ነው። ከዛ በተጨማሪ በንግግራቸው ላይ ይቅርታ የጠየቁትን የአዲስ አበባ ሀገረ ስብከት መምሪያ ኃላፊውንም ጽሕፈት ቤት ዋና ስራ አስኪያጁን ብፁዕ አቡነ ያሬድ የጻፉት ጽሁፍ ነበረ እና የሀገረ ስብከቱ ዋና ስራ አስኪያጅና የካህናት መምሪያ ኃላፊ በይፋ ይቅርታ የጠየቁትን ጥያቄም ያወግዛሉ፣ ይተቻሉ ማለት ነው። ፈጽሞ ጽንፈኝነትን በተላበሰ መልኩ ነው ሰዎችን ለማነሳሳት የሚሞክሩት ማለት ነው። እዚህ ጋር አንድ እንደው ግልጽ ማድረግ ያለብን ነገር አለ። ሙስሊሙ normally የትኛውም ቦታ ላይ የማምለክ፣ specially የህዝብ መገልገያ የሆኑ ቦታዎች ላይ ሌላውን ሰው መጉዳት በማይችልበት መልኩ የራሱ የኔ ብሎ ያንን ነገር ሊይዘው መብቱ ነው። ከዛ በተጨማሪ ቤተክርስቲያኗ በእንደዚህ አይነት ጽንፈኛ የሆነ የእልህ ተግባር ውስጥ በመግባት ግን በተለይ እዛ ውስጥ ያሉ ሰዎች፣ በነገራችን ላይ ይህንን clear ማድረግ ያስፈልጋል። በጣም በጣም የተወሰኑ ሰዎች ናቸው እንደዚህ አይነት የሆነ ዓመተ ምህረት ወይ ዓመተ ልደት ላይ ሆን something ተቸንክረው የቀሩ ሰዎች ናቸው ይህንን ነገር የሚያደርጉት እንጂ አብዛኛው ክርስቲያን ቢፈቀድ ምን ችግር አለው የሚለውን ሀሳብ በ social media በጣም propagate ሲያደርግ ነበረ። እና እነኚህ ሰዎች ምንድን ነው የሚፈልጉት ነገር ነው ዋናው ነገር። እነኚህ ሰዎች indirectly እየፈለጉት ያለው ምንድን ነው? ቤተክርስቲያኗን ከሌላው ማህበረሰብ ጋር ማናተብ ይፈልጋሉ። አላማቸው ምን እንደሆነ አይታወቅም። ተጠልታ እንድትታይ፣ ተጠቁራ እንድትመለከት ይፈልጋሉ። ምእመናኑ በየቦታው የተበተነው ምእመን insecurity እንዲሰማው፣ ሌላው ሰው ጋር ጠላትነት እንዲጋባበት የሚያደርግ እጅግ በጣም አስቀያሚ ነውረኛ ስራ ነው የሚሰሩት። አንድ ሙስሊም አብዮት አደባባይ ላይ ማፍጠሩ ለነሱ እንደ ርክሰት ነው። ምናልባት ነገ ሄደው ጸበል እንትን ሊሉት ይችላሉ። እንዲህ አይነት አመለካከትን በይፋ እያንጸባረቁ ስለ መቻቻል፣ ስለ ሀገር አንድነት ማውራት መደስኮሩ ፋይዳው ያን ያክል ነው የሚሆነው። ተግባር ነው የሚሻለው። Action speaks louder than word፣ እንትን ከ word ከንግግር በላይ ተግባር የበለጠ ጮሆ ይናገራል። ስለዚህ በተቻለ መጠን መሆን የሚኖርበት እንደነዚህ አይነት ጽንፈኞችን ገለል ማድረግ መደረግ ባለባቸው፣ እንደዚህ አይነት ጽንፈኞች ደግሞ ጽንፍ ይዘው ሲመጡ ደግሞ ልካቸውን ማስገባትም ያስፈልጋል። በትክክል ታግሎ ልካቸውን ማስገባት፣ አቅማቸውን ማሳወቅም ያስፈልጋል። ሀገሪቱ የነሱ ብቻ የምትመስላቸው የሆነ ዘመን ላይ፣ ክፍለ ዘመን ላይ የተቸነከሩ ሰዎችን ማንቃት ያስፈልጋል። በደንብ ውሃ እየረጩ ማንቃት ያስፈልጋል። ንቁ ንቁ፣ ሰዓቱ ይሄ አይደለም እያሉ በደንብ ማንቃት ያስፈልጋል። ከዛ በተጨማሪ ደግሞ ሰላማዊ የሆነ ኑሮ፣ ሰላማዊ የሆነ መገናኘትን እንደ ማንኛውም ነን ሙስሊም እንደሚፈልግ ሰው ደግሞ በሰላም መኖር ደግሞ ይሄ እስልምናችን የሚያዘን ነው። ጽንፍ ወጥቶ ላይ የሚመጣው ደግሞ በደንብ በልኩ ማናገርም ደግሞ ግዴታ ነው። ከዛ ውጭ ግን normal የሆነውን ህይወት ደግሞ የሚኖሩ፣ በመተሳሰብ አብረው በመኖር ደግሞ የሚያምኑ ሰዎች ጋር ደግሞ አብሮ እንዲሁ መኖሩ እስልምና የሚያዘው ተገቢ የሆነ ተግባር ነው። ኢንሻአላህ ይህንን መግለጫ በተወሰነ መልኩ ላስዳስሳቸው ስለፈለግኩ ነው። ዛሬ የወጣ መግለጫ ስለነበረ እንዲሁ ዛሬውኑ እንመለከተው በሚል ነው live የገባሁት። ሰላም አለይኩም ወረህመቱላሂ ወበረካቱ።